ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዳርቻ የምትገኙ መላ ኢትዮጵያ ኤርትራውያን ሰላም ፍቅር ለእናንተ ይሁን በማለት በአዲስ ርዕሰ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ርዕሰ ቪዲዮ
እና በሚያሳዝን ሁኔታ በአዲስ ርዕሰ ቪዲዮ ተመልሻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ እውነት ለመናገር እኔ በበኩሌ በጣም አዝኛለሁ። ጠዋት አካባቢ ላይ በፌስቡክም በኢንስትግራምም በተለያየ ሚዲያዎች ላይ ሄኖክና ሜላት ተለያዩ እየተባለ ስማቸው ሲነሳ ማመን አቅቶ የነበረ፣ ምናልባት prank እያደረጉን ሊሆን ይችላል ብዬ ወሬዎችንም ለማጣራት ሞከርኩኝ። ነገር ግን የሚወራው ሁሉ እውነት በመሆኑ በጣም ነው ያዘንኩት። እኔ ለሁለቱም በጣም ክብር ነበረኝ። ከዚህ በፊት ሁላችን እናውቃለን በብዙ ነገር እንደተጋጩ፣ ያንን ሁሉ ውጣ ውረድ አልፈው ዛሬ እንደዚህ ድንገት ተለያዩ የሚባል ነገር ሲሰማ እውነት ለመናገር ለምንወዳቸው ለምናከብራቸው በጣም ነው የሚያሳዝነው። እናም እንግዲህ ወሬው ሁሉ ሲናፈስ የዋለው ወሬ ሁሉ እውነት ሆኖ ተገኝቷል። በሜላት account ላይም ገብቼ ሳይ የፖሰተችውንም አየሁኝ። እንዲሁም ደግሞ እንዳለ ፎቶዎቿን በሙሉ አጥፍታለች። ይህ የምትመለከቱት ትክክለኛ የሜላት ነብዩ የኢንስታግራም ገጿ ነው። 586 post አድርጋለች። እንዲሁም ደግሞ 360 ሺህ እሷን የሚከተሉ follower አላት። ሌላው 362 ደግሞ እሷ የምትከተላቸው ማለት ነው። እና እንግዲህ ዛሬ በፖስተችው ልብ የሚሰብር ጥቅስ ነው ያስቀመጠችው። እና ዛሬ ላይ በፖስተችው እንግዲህ እግዚአብሔር የሚወደው ንጹሕ ልብ ብቻ ነው በማለት ጥቅሷን አስቀምጣለች። Commenter ኦችም እንዳለ ሀሳባቸውን እየሰጡ ይገኛሉ። የተፈጠረው ነገር እውነት ነው እንዴ? እንዳለ ፎቶዎቹን በሙሉ አጥፍተሻቸዋል። ሲቀጥል ደግሞ እሱ ጋር ምንም አይነት ፎቶ አልጠፋም፣ ከአንቺ ጋር ሁሉም ፎቶዎች ጠፍተዋል። ስለዚህ እግዚአብሔር ንጹሕ ልብ ይወዳል ብለሽ ካሰብሽ ይቅርታን ማድረግ አለብሽ ብለውም የመከሯትም አሉ። እውነት ለመናገር እኔ በበኩሌ በጣም አዝኛለሁ። እንደነገርኳችሁ ምናልባት prank እያደረጉ ነበር የመሰለኝ። ነገር ግን ነገሩ ተካሮ ወደ እውነት፣ ምንም prank ም አይደለም፣ እውነት ነው፣ ተለያይተዋል። እንግዲህ ወሬዎች ሙሉ በሙሉ ባይጣሩም ለተወሰነ እንግዲህ መረጃው እስከሚወጣ ማስረጃ በፎቶም ይሁን በቪዲዮ ለእናንተም ለእኛም የተረጋገጠ ነገር እስከምናገኝ ድረስ የተጣሉበት ምክንያት ይሄ ነው ለማለት አያስቸግርም። ነገር ግን በውስጥ መስመር አንዳንድ የሚሰሙ ከሌላ ሴት ጋር ሲማግጥ ተባለው ምን ያህል እርግጠኛ ነው? ይህ ገና የተጣራ ነገር ስላልሆነ ለጊዜው እንመለስበታለን። ለጊዜው ስለተለያዩበት ርዕሰ ጉዳይ እናወራለን ማለት ነው። ይሁንና እንግዲህ እነሱን ለሚጠሏቸው ባለፈው በተነሳው 2-3 ወር እየሆነው መሰለኝ በጫማ ምናምን እየተባለ ብዙ አተታዎች በሚኪ ሾው የተነሳም ብዙ ወሬዎችን ተናፍሰው ብዙ ውጣ ውረዶችን አይተው አሳልፈውት ነበረ። ነገር ግን በመሀል ሰይጣን ገባና እንግዲህ ድጋሜ እንዲለያዩ ምክንያት ተፈጥሯል ማለት ነው። ስለዚህ መቻቻል ከሌለ ፍቅር እንደዚህ ከሆነ ጥንቅር ብሎ ይቅር ነው። እናም እንግዲህ እውነት ሄኖክ እንደሚባለው እውነት ከሌላ ሴት ጋር እሷን ትቶ የምር ሌላ ሴት ተመልክቶ በዛ የተነሳ ተለያይተው ከሆነ እጅግ በጣም ነው የሚያሳፍረው። እሷ በጣም ጨዋ የቤተክርስቲያን ሴት ነች። በጣም ተወዳጅነት ያላት ብዙ ነገር ያተረፈች መልካም ቆንጆ ሴት ናት። እኔ በበኩል በጣም ነው የምወዳት። ለሄኖክም የፈለገ ሰው ፍጹም የለውም፣ ሰው ይሳሳታል፣ ግን ከጥፋቱ ደግሞ ይማራል። ስለዚህ ባለፈው አጠፋ ብዬም አልጠላሁትም። Just እንደ ሰዎች ያለኝን ክብር ሰጥቼ ጸጥ ብዬ ነበር ያለፍኳቸው። ብዙም ስለነሱ አሉባልታ ወሬዎችን አላወራሁም። ነገር ግን የእውነት ይሄን ነገር በእሷ ላይ ከሌላ ሴት ጋር እንዲህ ሲንዘላዘል የእውነት አስቀይሟት ከሆነ በጣም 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 ነው የሚያሳፍረው። እንግዲህ ብዙ የተጻፉ commenter ኦች አሉ።
እሱና ሴቶች ሊለያዩ የሚችሉ እቃው ተቆርጦ ሲወድቅ ነው የሚባሉ ወሬዎችም እንግዲህ እየተወሩ ነው። ምን ያህል እውነት ነው የሚለውን እንመለስበታለን። ስለዚህ እውነትም commenter ኦች እንደሚሉት እንግዲህ ሱስ የፈለገ ነገር ትከላከለው መቋቋም ካልቻልክ ያለህ አማራጭ እንግዲህ እቃህን ቆርጠህ መጣል ነው። እኔም ከማለቱ ወደዚህ ወደዛ አልልም። ምክንያቱም ይችን የመሰለች ቆንጅዬ ሴት ትተህ ከሷ የተሻለ ችግርን የምትቋቋም የፈለገ ነገር ብትዞር እንደ ሜላት የምትሆን ሴት ስለማታገኝ ያለህ አማራጭ እቃን አስቆርጠህ እንግዲህ ቁጭ ማለት ነው ብዬ ነው መልእክቴን የማስተላልፈው። ግን ሰው ሲባል እኔ ምን እንደምላችሁ አላውቅም። እውነት የሰው ፍጹም የለም። ብዙ ነገሮች ይሳሳታሉ። ነገር ግን ሁሉም ነገር በአግባብ ሲሆን ይመረጣል። ለሁሉም፣ ለተመልካቹም፣ ለአድማጩም፣ ለሁሉም ማለት ነው። ገደብ አለው። የሰው ልጅ ስህተት ገደብ አለው። ዝም ብሎ በዘፈቀደ ምን ታረገኛለች፣ ምን ታረገኛለህ ተብሎ ዝም ብሎ እንዳመጣለት እግሩ ወዳመጣለት መጓዝ የለበትም። ስትከባበር ነው፣ አንቺ ትብሽ አንተ ትብስ ተብሎ ሲከባበር ነው ነገሮች ተረጋግተው ሊመሰረቱም የሚችሉት። ስለዚህ ነገሮች ግን ተረጋግተው በተረጋጋ መንፈስ የማይታሰቡ ከሆነ በጣም ከባድ ነገር ነው። ባለፈው ለታ ቀለበት አስረዋል። ቀለበት አስረው ያው ዛሬ ነገ እየተባለ የጋብቻ ስነስርዓታቸውን ለመፈጸም ጊዜና ወራት እየቆጠሩ ባለበት ሰዓት ነው ይሄ የተፈጸመው። እንግዲህ እሱም ሊሆን አልቻለም፣ በአጭር ቀርቷል ማለት ነው። እንግዲህ እግዚአብሔር ያውቃል፣ ለእሱም ለእሷም የተሻለውን ያስቀምጠላቸው ነገር ስላለ ትዳር ይዘው ልጅ ከመውለዳቸው በፊት እዚህ ላይ ይበቃል ብሎ እንግዲህ ፈጣሪ የወሰነላቸው ነገር ስለሆነ ምንም ማድረግ አይቻልም። የማይሆንህ ሰው ከሆነ በአጭሩ መቅረቱ ደስ ሊል እንጂ ሊከፋ አይገባም። ስለዚህ ሜላትዬም እስካልጎዳሽው ድረስ አንቺ በኩል ጥፋት አይኖርብሽ እንጂ እሱ ገብቶሽ ከሄደ የተሻለ ስለምታገኝ ከፍቶ ብዙ አይክፋሽ ለማለት እወዳለሁኝ። ስለዚህ ውድ ተመልካቾቼ እንግዲህ በየፌስቡኩ በየዩቱቡ የምታዩት የሜላትና የሄኖክ መለያየት በአጠቃላይ ውሸት አይደለም። ከፈለጋችሁ በፔጇ ሜላት ነብዩ ብላችሁ ኢንስታግራም ገጿ ላይ ግቡ። እንግዲህ ትክክለኛ መረጃውን እዛ ጋር ታገኛላችሁ ማለት ነው። ብዙ በዩቱብም በፌስቡክም በማንኛውም በምትሄዱበት በምታዩት ሁሉ ውሸቱም እውነቱም የተቀላቀለበት ነገር ስለምታዩ ስለምታደምጡ አልፈርድባችሁም። ነገር ግን ደግሞ ከውሸቶችም መካከል እውነትም እንዳለ ማስተዋል ይኖርባችኋል። ሁልጊዜ እንደተዋሸ ወይም ሁልጊዜ እንደተወራ አይኖርምና ቆም ብላችሁ አስባችሁ እውነት ነው እንዴ ብላችሁ ለማመን ሞክሩ። እንደነገርኳችሁ በሄኖክም ሆነ በእሷ ላይ ሄዳችሁ ድረ ገጻቸውን መጎብኘት ትችላላችሁ፣ እውነትና ውሸት መሆኑን ለመለየት። ስለዚህ ሜላት ከሱ ጋር ያለውን የቀለበት ፕሮግራም ላይ የተነሱትን ፎቶዎች እንዲሁም ደግሞ ባለፈው ወርም ልደቷን surprise አድርጓት ነበረ። እዛ ላይም የተነሱት ፎቶም ቪዲዮም በኢንስታግራሟ ፖስተው ነበረ። እንዲሁም ደግሞ በማንኛውም ሰዓት የምትነሳቸው በጣም ብዙ ፎቶዎች ከእነሱ ጋር ሀረር ላይ ሲዝናኑ የተነሱት ብዙ ብዙ በጣም ተቃቅፈው በጣም ብዙ፣ እንደገናም ደግሞ ታስታውሱ እንደሆነ ኩሪፍቱ ሪዞርት ላይ ራቁታቸውን በዋና ልብስ ላይ ሆነው ብዙ ፎቶዎችም ተነስተው ነበረ። እነዛም ሁሉ በጣም ብዙ ማስታወሻ ፎቶዎች ናቸው በፔጇ ላይ ተፖስተው የነበሩ። ነገር ግን ሁሉንም በቃ አንድ አንድ ለምልክት አንድ ፎቶ አላስቀረችም። በጣም ውስጧን እንደጎዳት ያስታውቃል። እንግዲህ ምን ያህል ውስጧን እንደጎዳት እግዚአብሔር ነው የሚያውቀው። አንድም ለምልክት አንድ ማስታወሻ ፎቶ ሳታስቀር ነው ሁሉንም delete ያደረገቻቸው። ስለዚህ በሄኖክ ላይ ስትሄዱ ሄኖክ እንግዲህ እንደ ከሁለቱም እንዳገናዘብ ነው ሜላት ናት የተገፋችው። ምክንያቱም የተናደደችውም የተወችውም ከሜላት መሰለኝ፣ ሜላት ናት ያጠፋችው። ሄኖክ ላይ ስንመለከት እንዳሉ ፎቶዎቹ አሉ። እንግዲህ ትመለሳለች፣ ይቅርታ ታደርግልኛለች ብሎ በትዕግስት እየጠበቃትም ሊሆን ይችላል።
ሆኖም ግን እሱ ምንም ፎቶ አላጠፋም። እንዳሉ የተነሱት ፎቶዎቻቸው እዛ ላይ ይገኛሉ፣ በሄኖክ ኢንስትግራም ላይ ማለት ነው። በሜላት ግን ምንም አይነት ነገር የለም። ያማለያ ውስጧ በጣም እንደተጎዳ ያስታውቃል። እኛ ሴቶች እንግዲህ ውስጣችን ተሎ ሲበሳጭ ተሎ ብለን የሚያስታውሰን ነገር ማጥፋት እንወዳለን። ይሄ ደግሞ የብዙዎቻችን ምልክት ነው። ስለዚህ አንድ ትልቅ ነገር ተፈጥሯል ማለት ነው። ነገሩን ሁሉ ለበጎ ያድርግላት፣ ቀላል ያድርግላት። መለያየታቸው ደግሞ እውነት ከሆነም ሁሉ ነገር ለበጎ ነው።